አዲስ አበባ ፖሊስ መላው የአዲስ አበባ ሕዝብን ይቅርታ ጠይቋል። ካሁን በኋላ እንደዚህ አይነት ነገር አይደገምም። ዛሬ የሰማችሁት የተኩስ ድምፅ እጅግ አሳዝኖናል እኛንም። ስለዚህ ሁላችሁንም ይቅርታ መጠየቅ እንፈልጋለን ብሏል። ታጣቂዎች
የአማራ ተወላጅ የሆኑ ጳጳሳት ከመላ ሀገሪቱ ወደ አዲስ አበባ መጠራታቸው ታወቀ። በሚቀጥለው ሳምንት በብልጽግናው አገዛዝ አማካኝነት በተዘጋጀ ልዩ መድረክ ላይ እንደሚሳተፉም አንከር ሚዲያ ከቤተ ክህነት አካባቢ ባገኘው መረጃ ላይ ተመልክቷል።
እልልልልልልልልልልል ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦርቶዶክስ ትበዛለች።
ራሱ አንዳንዴ ቁጭ ሳስብ ስለ ራሴ፣ በፊት ስለነበረኝ ማንነትና አሁን ስላለኝ ማንነት ሳስብ በጣም ነው የምገረመው እውነት ለመናገር። እና በጣም ደስተኛ ነኝ አሁን ባለው ማንነቴ። እግዚአብሔር ደግሞ ልቤን አይቀይረው፣ ማንነቴን አይቀይረው።
እና ይቺ አሁን የምላችሁ TikToker እንዴት እንደምታሳዝነኝ guys። እኔ የተጠመቀች ቀን መቼ እንደሆነ አውቃለሁ፣ የት church ሄዳ እንደተጠመቀች አውቃለሁ ምናምን። እና በቃ ተጨንቃ ልትሞት፣ ተጨንቃ ልትሞት። ኧረ እናቴ አትጨነቂ። አንቺ የፈለግሽውንና የወደድሽውን ማድረግ መብትሽ ነው።
ለመሆኑ ኢየሱስ በጭፈራ ይገኛል? ላለ ሽምቡራ እንደሚለው ዘፈን ሽምቡራ ኢየሱስ ሽምቡራ። አንዳንዱ እኮ ወደ ላይ መዝለል ደግሞ ፋሽን መጥቷል። ይሄ የለም። ኢየሱስን ጢብ ጢብ በማለት በመዝለል አታገኘውም።
ሃይማኖቷን የቀየረችው ታዋቂ TikToker ምን እንደሆነ እሱን እንመለከታለን በዛሬው መርሃ ግብር። ሌላው በአዲስ አበባ ተከስቶ የነበረው ተኩስ ምንድን ነው? የሰው ሕይወትስ አልፏል አላለፈም የሚለውን እናያለን። ሌላው ብፁዓን አበው ሊቃነ ጳጳሳት፣ በተለይ የአማራ ክልል ተወላጅ የሆኑ ሊቃነ ጳጳሳት ወደ አዲስ አበባ እንዲገቡ ጥሪ ተደርጓል የሚል እየተሰማ ነው። ስለዚህ ነገር የምንመለከት የምናይ ይሆናል። ሌላው እጅግ የሚያስደስት በሀገረ ቻይና የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰይመዋል። ስለዚህ ቤተክርስቲያን የምንመለከት ይሆናል። እንግዲህ በተለያዩ ቦታዎች የአጠማመቅ ሁኔታ እንዴት፣ ጥምቀት ምን መምሰል አለበት የሚሉ ነገሮች እየተነሱ አሉ። እነዚህ እናያለን። እጅግ በመጨረሻ ደግሞ ደግነትና ፍቅርን በአንድ ላይ የተያያዘ በጣም ደስ የሚል ነገር የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የኢዮአብ ሚዲያ ተከታታዮች፣ እንደምን አላችሁ? እኔ ሰለሞን ነኝ። ዛሬም ደግሞ በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። እንደተለመደው ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ ይህ ቪዲዮ የሚደርሳችሁ አካላቶች ደግሞ የ like ምልክቷን በመንካት ይህን ቪዲዮ ማየት እንድትጀምሩ በድጋሚ ጠይቃለሁ። እስቲ ቀዳሚ ወዳደረግነው፣ ሁልጊዜ እንግዲህ ቀዳሚ የምናደርገው ለነፍሳችን፣ ለስጋችን ብቻ ሳይሆን ለነፍሳችንም ማሰብ ስላለብን ለነፍሳችን የሚሆኑ አጠር አጠር ያሉ ሁለት ሶስት ትምህርቶችን ሰምተን እንመለሳለን።
የጠራ ህይወት መኖር ከፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ወደ ጽድቁ እንመጣበታለን። ጾም ሰውነት ነው። ወደ ጽድቁ ቅድም ነግሬያችኋለሁ። እግዚአብሔርን የሚያስመስል ነው። ጾም ሰውነት ነው። ሰው መሆን ከፈለጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው። ሰውን ሙሉ የሚያደርገው ሲጾም ነው። የማይጾም ሰው ሙሉ አይደለም፣ ጎደሎ ነው። ጾም ቅድም ነገርኳችሁ፣ ሶስት ነገር ነገርኳችሁ። እግዚአብሔርን ያስመስላል፣ መላእክትን ያስመስላል። አይበሉም አይጠጡም መላእክት። ሀዩ ከመ መላእክት ይባላል። የመላእክት ኑሮ፣ መላእክት እንደኛ ባልንጀራ የሚሆኑን ምግብ በቀነስን ጊዜ ነው። ታውቃላችሁ፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ እኔ ዳንኤል እየጾምኩ እየጸለይኩ ሳለ ቀድሞ የማውቀው ሰው ገብርኤል እየበረረ መጣ። ወገሰሰኒ በጊዜ መስዋዕት ዘሰርክ፣ በሰርክ መስዋዕት ጊዜም ዳሰሰኝ። ወመጻእኩ ከመ አለቡከ ጥበበ እስመ ብእሴ ፍትወት አንተ፣ አንተ ምስጢር ሊነግሩ የምትገባ ሰው ስለሆንክ ምስጢር ልነግርህ መጥቻለሁ አለኝ።
እምዬ መቼም እምዬን የሚሆን የለም። ጡት ጠብቶ ላደገ ስለ ወላዲተ አምላክ እባካችሁ ወላዶችን ምከሩ፣ ጡት ያጥቡ። እምዬ እኮ ጠረን አላት። ጡቱን ሲጠባ ያሽትታል። ያዕቆብ ሳብ አረገ፣ ልጁን አሸተተና ልጄ እግዚአብሔር እንደባረከው እርሻ ሽታ ነው አለ። ጡቱን ሲጠባ እስቲ እምዬን ያሽትታት፣ ጡት አጥቡ ባካችሁን። ልብስ ስታጥብ ሽንቱን ይሸናና ውክትክት ያደርግና ጨመላልቀውና ወይ ስታየው ወይ አቦሽዬ ካካ ስትለው ጠብጠብ ታደርግና በኋላ ደግሞ ሲሸና ወደ ኋላ እያፈገፈገ እናቱን እምዬን አዳምጧታልና እምዬ እናት አባት የሕይወት መሰረት ነውና አድምጧታል ያለች አእምሮ አደገ ማለት ነው። እማ ወደ ኋላ እያፈገፈገ ካካ ይላል። ቅዱስ ጳውሎስ ጌታን የረገጠ አሳዳጅ የነበረው እነሆ በአእምሮ አድጎ ጌታን አይቶት አእምሮ አድጎ ያንን በፊት ያሳድድ የነበረውን ካካ ትቶ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ኑሩ አለ። እደጉ እንግዲህ እናቴ ልጅ በእግዚአብሔር እውቀት እያደጋችሁ ኑሩ። እንደግ አብረን ልዑል እግዚአብሔር ያሳድገን። እናንተን የሰጠን ዓይኔን ያጠገበ ይችን እንድናገር የፈቀደ ልዑል እግዚአብሔር ክብር
አሚን። ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ እንደተመለከታችሁት ነው፣ ሁለት ነገሮችን አይተናል። ልጆችን እንዴት ማሳደግ እንዳለብንና ሁለተኛ ደግሞ መጾም እንዳለብን አባታችን አባ ገብረ ኪዳን በሰፊው ነግረውናልና በቻልነው አቅም ልንጾም እንደሚገባ፣ የመላእክት ጓደኛ እንደምንሆን፣ ስንጾም ብዙ ሚስጥር እንደሚገለጥልን አባታችን አባ ገብረ ኪዳን ተናግረዋልና ደግሞም የመጽሐፍ ቅዱስ የቤተ ክርስቲያኒቷ ትምህርት ስለሆነ ይህን ሁላችንም ልንተገብረው ያስፈልጋል። ልንጾም ልንጸልይ ያስፈልጋል። በተለይ አሁን ደግሞ ያለንበት የነቢያቱ ጾም ነው። በዚህ በነቢያቱ ጾም እስካሁን ጾምም ያልጀመራችሁ፣ የማትጾሙ፣ በጊዜ ጠዋት ቁርሳችሁን የምትበሉ አካላቶች ካላችሁ ከዛሬ ጀምሮ ይህን ቪዲዮ ደርሷችሁ ከሰማችሁ ጀምሮ ትታችሁ በቻላችሁት አቅም እስከ 9 ሰዓት እንድትጾሙ፣ የመላእክት ጓደኛ እንድንሆን፣ የልቦናችን መሻት እንዲፈጸም የአምላካችን ቅዱስ ፈቃድ ይሁን። እስቲ ወደ ቀጣይ ቪዲዮ እንሸጋገር።
እባካችሁ ሶሪያ ላሉ ኦርቶዶክሳውያን እንዘንላቸው፣ እባካችሁ ጸሎት አድርጉላቸው። በትናንትና ማታ ጀምሮ ዛሬም ሲወራ የነበረው በሶሪያ እንግዲህ መፈንቅለ መንግስት ተካሂዶ የአሸባሪ ቡድን ሀገሪቷን ተቆጣጥሯታል። የእስካሁን ድረስ ከእህት አብያተ ክርስቲያናት መካከል የሆነችው የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። የሶሪያ ኦርቶዶክስ ቤተክርስቲያን ደግሞ እስካሁን ድረስ ተጠብቃ ያለችው ይሄ መንግስት ጥላ ከለላ ሰጥቷት አሸባሪዎች እንዳያጠፏት ተደርጎ ነበረ። ነገር ግን በትናንትናው ማታ የከተማዋ መሪ የሀገሪቷ መሪ የነበረው በሽር አልአሳድ ስለተነሳ ኦርቶዶክሳውያን ከዚህ በኋላ የሚመጣባቸው መከራ በጣም ከባድ ነው። ስለዚህ መከራውና ስደቱ፣ እንግልቱና ግድያው እንዲቆምላችሁ እባካችሁ በተቻላችሁ መጠን በሶሪያ ሀገር ለሚኖሩ ኦርቶዶክሳውያን ጸሎት እናድርግላቸው፣ አድርጉላቸው።
አዎ፣ እንግዲህ ጦርነት በተነሳ ቁጥር፣ ግጭት በተከሰተ ቁጥር በየትኛውም ሀገር ቅድሚያ የሚጎዳው የኦርቶዶክስ ተዋሕዶ እምነት ነውና በሶሪያ ለሚገኙ እህት ወንድሞቻችን፣ ቤተሰቦቻችን ባለንበት እንጸልይላቸው። እግዚአብሔር አምላክ ምሕረቱን ቸርነቱን እንዲያመጣ የእሱ የአምላክ ቅዱስ ፈቃድ እንዲሆን ሁላችሁም በቻላችሁ አቅም ጸሎት አድርጉ። ወደ ቀጣይ ቪዲዮ እንሸጋገር።
ዛሬ በተለያዩ የአዲስ አበባ አካባቢዎች ላይ ተኩስ ድምጽ ሲሰማ ነበር። እናም ብዙዎቻችሁ ይሄ ነገር ጥያቄ ሆኖባችሁ ስትጠይቁኝ ነበር። ስለዚህ ምን እንደነበር ልንገር። ለአብነትም 6 ኪሎ፣ ገርጂ፣ መገናኛ አካባቢ ይሄ የተኩስ ድምጽ ሲሰማ ነበር። በደረሰኝ መረጃ መሰረትና በቦታው ላይ የነበሩ እማኞች እንዳሳወቁኝ ከሆነ ስትሰሙ የነበረው የተኩስ ድምጽ ሰሞኑን ከመንግስት ጋር እርቅ የፈጸሙት የኦሮሞ ነጻነት ሰራዊት አባላት ወደ አዲስ አበባ ከተማ ሲገቡ ወደ ሰማይ እየተኮሱ ስለነበረ፣ እናም እንዳልኳችሁ የሰራዊቱ አባላት ባንዲራውን በመያዝ በመኪና ላይ ሆኖ በተለያዩ የአዲስ አበባ ሰፈሮች ላይ ወደ ላይ እየተኮሱ ሲጓዙ ነበር። እስካሁን ድረስ official የሆነ በየትኛውም አካል በኩል የተሰጠ ምንም አይነት መግለጫ የለም። ነገር ግን በተለያዩ አዲስ አበባ ሰፈሮች ላይ እኔንም ጨምሮ ይህንን የተኩስ ድምጽ ብዙዎች ሰምተዋል። እናንተ ይህንን ድምጽ ሰምታችኋል ወይስ አልሰማችሁም? ከሰማችሁ ሰፈራችሁ የት ነው? Comment ላይ አሳውቁ። ዛሬ በአዲስ አበባ ከተማ የተሰማውን ተኩስ አስመልክቶ የአዲስ አበባ ፖሊስ መግለጫ አውጥቷል። ህዝቡንም ይቅርታ ጠይቋል። እና መግለጫው እንደሚለው ከሆነ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምጽ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ያስታውቃል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቆ ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል። የታጣቂ ቡድኑ አባላትም ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት የተከናወነ ይገኛል። በዚህ መሀልም ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታን ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል። በተፈጠረውም የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ
እንግዲህ እንደሰማችሁት ነው። ይህ የተፈጠረው ተኩስ ምን እንደሆነ በመግለጽ እንግዲህ ለዚህ ለተፈጠረው ተኩስ ደግሞ ይቅርታ ጠይቋል። የኦነግ ሸኔ አባላቶች ሲንቀሳቀሱ ይህ ነገር እንደተፈጠረና በተለያዩ አካባቢዎች እየተኮሱ ወደ ታድሶ ወደሚወስዱበት ካምፕ በሚጓዙበት ጊዜ ነው ይህ እንትን የተፈጠረው። እንግዲህ እኛም ጋር ሰምተናል እና እጅግ ብዙዎች ሲደነግጡ የነበሩ ነው። እንዲህ አይነት እንግዲህ መንግስት ጥንቃቄ ማድረግ ያለበት እንግዲህ ወጣቱ እንኳን okay፣ ግን የልብ ህመም ያለባቸው አካላቶች ይኖራሉ፣ ሽማግሌዎች፣ የተለያዩ አቅመ ደካሞች ስለሚገኙ ለእነዚህ አካላቶች ጥንቃቄ መደረግ አለበት። ለምን በድንጋጤ ህይወትም እስከ ማለፍ ሊደረስ ስለሚችል፣ ግን የተከሰተው ይህ መሆኑን ደግሞ መንግስት እንትን ብሏል፣ አስታውቋል ማለት ነው። እንግዲህ በዚህ አካላት የሞቱ ሰዎች አሉ እየተባለ እየተነገረ ነው እና እስቲ ይህንን ነገር ሰምተን እንመለስ።
ትናንትና በነበረው ተኩስ ላይ የሰው ሕይወት ጠፍቷል መባሉን ተከትሎ ብዙዎቻችሁ ጥያቄ ስታቀርቡ እንደነበር ይታወቃል። ይህንኑ ጥያቄ ታዲያ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መጠየቁን ሰምተናል። መንግስት የሰው ሕይወት ጠፍቷል የሚባለውን ጉዳይ በቶሎ አጣርቶ ሊያሳውቀን ይገባል። በትናንትናው ዕለት የነበረው ተኩስም እጅግ አላስፈላጊና ስርዓትን የጣሰ ነው ሲል መግለጫ አውጥቷል። ፓርቲው በዚህ መግለጫ ላይ ታጣቂዎች ሲገቡ በተተኮሰ ጥይትም የንጹሐን ዜጎች ሕይወት መቀጠፉ እየተሰማ መሆኑን አሳውቋል። ፓርቲው ወደ ከተማም ሆነ ወደ ተሃድሶ ስልጠና ማዕከላት የሚገቡ ታጣቂ ኃይል ሁሉም ትጥቁን ለሚመለከተው የጸጥታ አካል አስረክቦ ሊሆን እንደሚገባ አስገንዝቦ በዚህ ጉዳይ ላይ መንግስት ማጣራት አድርጎ የሰው ሕይወት ጠፍቷል ወይስ አልጠፋም የሚለውን
እንግዲህ እንደሰማነው ነው። ኢዜማ ጥያቄ አቅርቧል። የሞተ ሰው ካለ ይነገረን የሚል ነገር ነው። እንግዲህ እስካሁን እየተባለ ምንም አይነት ነገር የለም። ግን እግዚአብሔር አምላክ ለሀገራችን ሰላም፣ ቸርነት፣ ፍቅር፣ ምሕረትን እንዲያመጣ የእሱ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ የሞተም ሰው ካለ እንግዲህ የምናውቀው ይሆናል። ያለ እንኳን እስካሁን ምንም የተሰማ መረጃ የለም። ያው ብዙ ህዝብ መደንገጡ ነዋሪው የአዲስ አበባ ነዋሪ በአብዛኛው በፒያሳ፣ በመገናኛ፣ በዚህ በሽሮ ሜዳ፣ በ6 ኪሎ አካባቢ ያሉ ምዕመናን የመደናገጥ ስሜት እንደነበረ ነው ለመረዳት የተቻለው። ቀጣይ ወደ ያዘጋጀውላችሁ ቪዲዮም አብረን እንሸጋገር።
የአማራ ተወላጅ የሆኑ ጳጳሳት ከመላ ሀገሪቱ ወደ አዲስ አበባ መጠራታቸው ታወቀ። በሚቀጥለው ሳምንት በብልጽግናው አገዛዝ አማካኝነት በተዘጋጀ ልዩ መድረክ ላይ እንደሚሳተፉም አንከር ሚዲያ ከቤተ ክህነት አካባቢ ባገኘው መረጃ ላይ ተመልክቷል። በዳንኤል ክብረት በኩል ተፈጻሚ እየሆነ ያለው የአማራ ተወላጅ ጳጳሳት የምክክር መድረክ በአማራ ክልል ካለው ወቅታዊ ሁኔታ ጋር በተያያዘ እንደሚሆንም ለማወቅ ተችሏል። በመላ ሀገሪቱ የተለያዩ ሀገረ ስብከቶችን የሚመሩ ተጠቃለው እስከ አርብ ድረስ አዲስ አበባ መግባታቸው የተገለጸ ሲሆን በውጭ ሀገራት የሚገኙትም በቶሎ እንዲደርሱ ጥሪ እንደተደረገላቸው ያገኘነው መረጃ ያመለክታል። የአማራ ተወላጅ ጳጳሳት ብቻ የተፈለጉበት ምክንያት የፋኖን እንቅስቃሴ ሙሉ በሙሉ ለማጥፋት የብልጽግናው አገዛዝ እስከ ታህሳስ 30 ባስቀመጠው ገደብ ከወታደራዊ እርምጃዎቹ በተጓዳኝ የሃይማኖት አባቶችን በውግዘትና በሽምግልና አማካይነት ፋኖዎች ላይ ጫና ለመፍጠር እንደ አንድ እቅድ መያዙን ነው የአንከር ሚዲያ ምንጮች የገለጹት። የአማራ ተወላጅ ጳጳሳቱ በሚቀጥሉት ቀናት ተሰብስበው ሁለት አቋሞችን እንዲያንጸባርቁ የሚጠበቅ ሲሆን የመጀመሪያው ፋኖዎችን ማውገዝ፣ ይህን ካላደረጉት ደግሞ የሽማግሌ ቡድን አቋቁመው ፋኖዎች መንደር ዘልቀው መሳሪያ እንዲፈቱ ማድረግ እንደሆነ ተመልክቷል። ጉዳዩን በባለቤትነት ይዞ እና አቡነ አብርሃምን ከፊት አድርጎ የአማራ ተወላጅ ጳጳሳትን በመሰብሰብ ፋኖችን ለማስወገዝ መድረክ ያዘጋጀው የአብይ አህመድ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ቤተ ክህነቱን ለአብይ አህመድ ተልዕኮ ማስፈጸሚያ እያደረገው መሆኑ በአንዳንድ አባቶች ዘንድ ተቃውሞ እያስነሳ መሆኑም ታውቋል። ካህናት ሲገደሉ፣ አብያተ ክርስቲያናት ሲቃጠሉ፣ ምዕመናን በስለት ታርደው ሲገደሉ ድምፃቸውን ያላሰሙት የሲኖዶሱ አባቶች ለፋኖ ውግዘት በተጠራው መድረክ ላይ ምን አይነት አቋም ሊይዙ እንደሚችሉ ከወዲሁ
እንግዲህ እንዳደመጣችሁት ነው ሲመስለኝ ይሄ ጥሪም ካለ እውነት የአማራ ጳጳሳት ብቻ ሳይሆን ይሄ ቤተክርስቲያንን ለመከፋፈል ተብሎ የተደረገ ነው። ያው ብፁዓን አበው ሊቃነ ጳጳሳት ተጠርተው ሊሆን ይችላል።
ያው ብፁዓን አበው ሊቃነ ጳጳሳት መቼም የቤተ ክርስቲያን አስተምሯ ግደል፣ ፍጅ፣ ፍለጥ አትልምና ሁልጊዜም ቤተክርስቲያን ቅዱስ ሲኖዶስ በተሰበሰበ ቁጥር መግለጫ እያወጣ ነው የሚገኘው። ይህም መግለጫ ሁላችንም እንደምንከታተለው ነው። ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ እርቅ ነው ሁልጊዜ የሚሰበከው። በተለይ ብፁዕ ቅዱስ አቡነ ማትያስ ሁልጊዜ ይህን መልእክት እንደሚያስተላልፉ ይታወቃል። ስለዚህ አሁንም ይሄ ነገር ተደርጎ ከሆነ ስለ ሰላም፣ ስለ አንድነት፣ ምክንያቱም ወንድም በወንድሙ ነው እያለቀ ያለው፣ እርስ በርሳችን ነው እየተገዳደልን ያለ ነውና ይህንን ትተን በአንድነት ሀገሪቷ የምናለማበት፣ ህዝቡ በአንድነት የሚኖርበትን ሁኔታ ለማመቻቸት እነዚህ ብፁዓን አበው ሊቃነ ጳጳሳት ስራ መስራት አለባቸው የሚል እምነት አለኝ። የገሌ ጳጳስ የገሌ ጳጳስ የሚለውን ክፍፍል ምንም ብዙም አዋጭ አይደለም። ግን ቤተክርስቲያን ሁልጊዜ መቼም ወንድምህ እንኳን ቢበድልህ ተወው ነው እንጂ ግደል ስለማትል ሁልጊዜ ይህንን ነገር በተለያየ መድረክ ስለ ሰላም ትሰብካለች ማለት ነው። ሁላችንም እንግዲህ እድሜ ጤና ሰጥቶን ሀገራችን ሰላም ሆና ወንድም በወንድሙ መነሳሳቱን ትቶ ሰላሙን እንዲያሳየን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። እጅግ አስደሳች የሆነ ሆነው ደግሞ ላሸጋግራችሁ።
ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦርቶዶክስ ትበዛለች። ሁላችሁ comment ላይ እንበዛለን እያላችሁ ጻፉ። በቻይና ምድር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ደብር ቆረቆረች። ቻይና ምድር ላይ ድንጋይ የሚያመልክ ጣዖት አምላኪዎች ከዚህ በኋላ ይፈርሳሉ። ሁሉም ሀገር ላይ ገና
በጣም ደስ የሚል ነው። በሀገረ ቻይና ለመጀመሪያ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብር መስርታለች። ይህም ደብረ መድኃኒት መድኃኔዓለም ቤተክርስቲያን የሚል ነው። በዕለተ እሑድ ማለትም እሁድ ህዳር 29 ቀን በብፁዕ አቡነ ያዕቆብ አማካኝነት ይሄ ደብር የተመሰረተው። በዕለቱም ደግሞ አንድ ኢትዮጵያዊ ድቁና ማዕረግ ተሹሟል። አንድ እናት ከነ ልጇ ከኢአማንያን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሳለች። በዕለቱም ቅዳሴ ተቀድሶ ስጋ ወደሙ በአገረ ቻይና ምዕመናን ተቀብለዋል። በዕለቱም ከተለያዩ የቻይና ግዛት የመጡ ቻይናውያን ኢትዮጵያውያን ትምህርት የመማር እድል አግኝተዋል። በጣም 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 ደስ የሚል ነው። እግዚአብሔር ይመስገን እያላችሁ ጻፉ እስቲ። በእመቤቴ እግዚአብሔር ይመስገን እያላችሁ ሳትጽፉ እንዳታልፉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን በሉ። ገና እንበዛለን፣ ገና ደስ እንላለን፣ ገና ምድሪቷን እንወርሳለን፣ ገና ብዙ ነገር ብዙ ተዋሕዶ ልጆችን እናፈራለንና በጣም ደስ የሚልና እጅግ የሚያስደስት ነገር ነው። ቀጣይ ደግሞ ይህን ነገር ስታዩ ልታዝኑ ልትረበሹ ትችላላችሁ። ምንም እንዳታዝኑ እንዳትረበሹ ተመልከቱት።
ለምንድን ነው የዚች ልጅ ቪዲዮ share የምታደርጉልኝ? ግን ኦርቶዶክስ ነበረች ፕሮቴስታንት ሆነች ምናምን ነገር ምን አገባኝ ነው? ለምን ድንጋይ ማታመልክም? እኔ እውነቱን ልንገራችሁ፣ እግዚአብሔር ምስክሬ ነው። ኦርቶዶክስ መሆን መመረጥ ነው ብያቸዋለሁ። መመረጥ ነው። የሄደው ይመለሳል። ሲመለስ አክብረን እንቀበላለን። ሲሄዱም መብቱ ነው። አባቴ እግዚአብሔር የሰጠው ነጻ ፈቃድ፣ እኔ ደግሞ ምን አገባኝ አባቴ። እንዴ ኦርቶዶክስ የምትሆነው ተመርጠ ነው። እንደ አርቲስት ሄደ ምን ሄደ ታዋቂ ሰው ሄደ ምናምን ነገር ሁሉም ይሄዳል አባቴ። አንተ በእምነት ጽና ጽና ጽና።
ከሰይጣን ፈተና ይልቅ የእናንተ ስድብ ነው አሁን በዚህ ሰዓት እያስቸገረ ያለው። Bro፣ እቺ ሴት ይሰድቧታል አይገልጸውም፣ ይሰድቧታል አይገልጸውም። እንደዚህ እየሰደባችሁን ነው ግን ወደ ብርሃኑ ተመላለሱ የምትሉን ምን አይተን እንምጣ? ስድባችሁን። በመጀመሪያ ምን አገባችሁ? ሲቀጥል ምን አገባችሁ? ጾታዋንስ ብትቀይር ያገባችኋል? እንዲህ በሰው ህይወት ገብታችሁ የምትፈተፍቱት እንዲህ አንዳንዴ እስኪ critical thinker ነው። በሰው ህይወት ባለመግባት እስኪ አንዳንዴ ውለታ እንዋል። አብዛኛው comment አስጠላሽኝ ይላል። Bro፣ ራስህን መርምር። እንዴት ነው አንተ በክርስቲያን ሆነህ በብርሃን እየተመላለስክ ሰው ልትጠላ የምትችለው? ወደ ብርሃኑ እያላችሁን እየጠራችሁን እንዴት ነው እየጠላችሁን ምን ልንመጣ የምንችለው? ለምን ይህን ነገር ቆመ ብላችሁ አታስቡ? የኔ እናት እግዚአብሔር ይጠብቅሽ፣ እግዚአብሔር ያጽናሽ። I think በዙሪያ ያላችሁ ሰዎች በደንብ ልትረዷት እንደምትችሉ፣ ጤነኛ የሆነ church ተካፋይ። በዚህ የበለጠ ፈተና ሊመጣብሽ ይችላል። በስራሽ ሊመጡብሽ ይችላሉ። በዚህ በ social media ላይ የሆነ እንደ boycott ምናምን ነገር challenge አድርገው ሊነሱብሽ ይችላሉ። Whatever ሊመጣ ይችላል። ግን አንድ ከያዝሽው ከኢየሱስ አይበልጥም። የያዝሽውን አጥብቀሽ ቀጥይ። እግዚአብሔር ይረዳሻል። ተባረኪ።
ሰላም ላንቺ ይሁን ናንሲቴ። እንደ አጋጣሚ ሆኖ አንድ ሁለት ቪዲዮዎችን ተመለከትኩና ልጅሽንም ይዘሽ እንደዚህ አይነት ልምምዶች ያሉበት ቦታ፣ እንደዚህ አይነት ድምጾች ያሉበት ቦታ ሄደሽ ህብረት ስታደርጊ አንድ ሁለት ቪዲዮዎችን ተመለከቱና እንደ አንድ ክርስቲያን ወንድም ደግሞ መልእክት ማስተላለፍን ወደድኩ።
እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን እንደዚህ አይነት ልሳን አይደለም። መጽሐፍ ቅዱስ ላይ ያለው ልሳን language ነው። Actually ዓለም ላይ የሚታወቅ ቋንቋ መሆኑን ከዚህ በፊት ብዙ ጊዜ ተማምረናል። የቤተክርስቲያን ታሪክንም ስንመለከት እንደዚህ አይነት ልምምዶች አይታወቁም። እንደውም በቤተክርስቲያን ውስጥ መናፍቅ የተባሉ ለምሳሌ እንደ ሞንታነስ አይነት መናፍቅ እንደዚህ አይነት ልምምዶች እንደነበሯቸው እነ አውሳቢዮስ ዘቂሳርያን የመሰለ የቤተክርስቲያን ታሪክ ጸሐፊና እነ ቅዱስ ቄርሎስ ዘኢየሩሳሌም ሲጽፉ እንመለከታለን። የፕሮቴስታንት shepherd ኦች የሚባሉት እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ ራሱ ይህንን ልሳን አያውቁትም። መቼ ነው የተጀመረው ከተባለ አዙዛ ስትሪት ላይ ከመቶ ምናምን ዓመት በፊት እና በመጽሐፍ ቅዱስ በቤተክርስቲያን ታሪክ ውስጥ ለ1800 ለ1900 ዓመት የማይታወቅ ልምምድ ይሄ አጋንንታዊ ልምምድ ነው አይደለም የሚለው መመርመር ያስፈልጋል። ለምን ልጅሽንም ይዘሽ ስለሄድሽ ደግሞ ክፉ መንፈስ በእሷ ውስጥም እንዳያድር ደግሞ ጥንቃቄ ማድረግ ይፈልጋልና አንቺንም ልጅሽንም ጌታ መንፈስ ቅዱስ ወደ እውነት እንደሚመራችሁ ተስፋ አድርጋለሁ። እናንተን ይጠብቃችሁ። ግን እንደዚህ አይነት ልምምድ የሚደረግባቸው ቦታዎች ላይ ባትሄዱ መልካም ነው። እንደዚህ አይነት ልምምዶች more of እንደውም በሌላ ቪዲዮ እመጣለሁ። ጣዖት አምላኪዎች አህዛቦች ዘንድ እንደዚህ አይነት ልምምዶች በብዙ እንመለከታለንና ጥንቃቄ ማድረግ ይፈልጋል ብዬ ነው። ሰላም ክርስቶስ ከኔም ከአንቺም ጋር ይሁን።
እና ይቺ አሁን የምላችሁ TikToker እንዴት እንደምታሳዝነኝ guys። እኔ የተጠመቀች ቀን መቼ እንደሆነ አውቃለሁ፣ የት church ሄዳ እንደተጠመቀች አውቃለሁ ምናምን እና በቃ ተጨንቃ ልትሞት፣ ተጨንቃ ልትሞት። ኧረ እናቴ አትጨነቂ። አንቺ የፈለግሽውንና የወደድሽውን ማድረግ መብትሽ ነው። አንተ መርጣችሁልኝ አይደለም እኔ የምፈልገውንም ሆነው የፈለግኩትን መሆን መብት አለኝ። በእኔ ህይወት አንተ ወይ አንቺ ልታዣ አትችይም። እግዚአብሔርን ሳመሰግን ፕሮቴስታንቶች፣ እግዚአብሔርን ሳመሰግን ይኸውልሽ ከጸሎት በኋላ እግዚአብሔርን ሳመሰግን እያልኩ ማመስገን ፈልጋለሁ እና በሰራልኝ ልክ ባደረገልኝ ልክ ደግሞ እየጮኩኝ ማመስገን ፈልጋለሁ። ኡ እያልኩኝ በቃ እንደዚህ እየተወራጨው ማመስገን ፈልጋለሁ። የምሬን እኮ ነው። ይሄን ደግሞ የሚገልጽልኝ ደግሞ የፕሮቴስታንት መዝሙር ነው።
እንግዲህ እንደተመለከታችሁት ነው ምን አይነት ውስጥ እንደገባች ነው የሚገልጸው። እንግዲህ ይሄ ወንድሜ ደግሞ ተናግሯል ምን አይነት ልሳን የሚነገር አካባቢ እንደምትሄድ ለመናገር ሞክሯልና ግን በዛም ሆነ በዚህ ማመን ያለብን እኛ ኦርቶዶክሳውያን አንድ ነገር ማመን አለብን። ይቺ ልጅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለወጣች ቤተክርስቲያኒቷ አይጎልባትም፣ ስለመጣችም ቤተክርስቲያኒቷ አይጨምርላትም። እኔ በእምነት ውስጥ ብኖር ተጠቃሚው እኔ ነኝ፣ በወጣም ተጎጂው እኔ ነኝ። ይህን ማወቅ አለብን። ግን ስለ አንድ ነፍስ መጥፋት ይገደናል። ስለ አንድ ነፍስ መጥፋት ያሳዝነናል። ያቺ ነፍስ እንድትመለስ በቻልነው አቅም ማስተማር፣ በቻልነው አቅም ጸሎት ማድረግ ነው እንጂ በየአደባባዩ የወጣ ገሌ ሃይማኖቱን ይቀይራ የፈለገችውን ለምን አትሆንም? እሷ ሃይማኖቷን ስለቀየረች አንተም አብረህ መሄድ አለብን። በእሷ ነበር የምንመካው አይደለም። ስለዚህ ስለ አንድ ነፍስ መጥፋት ይገደናል። ባትጠፋች እህታችን ደስ ይለናል፣ ብትመጣ ደስ ይለናል። ያንን ማድረግ ነው እንጂ ወጣች ሄደች እየተባሉ ስድቦችን መሳደብ አያስፈልግም። በየ comment ኡ እየገባን ለምን ስድብ እንሳደባለን? ቀደም ቀደም ብለን የሰማነው ቪዲዮ የፕሮቴስታንቱ ነው። ያው የተናገረው ነገር እንዳለ ሆኖ ነገር ግን ስድቦችን ለምን ትሰድቧታላችሁ? ትሂድ፣ የገባች አምነሽ ነበር እንዲያርገንሽ ነበር አንቺ አይባልም። ከአንድ ክርስቲያን ከአንድ ኦርቶዶክሳዊ አይጠበቅም። ይሄ አይጠበቅብንም። ሲሆን ጸሎት አድርጎ ካልሆነ ዝም በሉ፣ ትኩረት አትስጡ። እንዲህ አይነት እኮ ትኩረትን ፍለጋ የሚጓዙ አካላቶች አሉ። ትኩረትን አትስጧቸው። ጸጥ ብላችሁ ትኩረትን መንቀፍ ነው መንገፍ ያስፈልጋል። ምንም ነገር መስማት አያስፈልግም ማለት ነው። እንግዲህ በጣም የምናውቀው በዚህ በቲክቶኩ ሞጣ ነው የሚባለው ስለ መናፍቃኑ የተናገረውን እንስማ እስቲ።
ለመሆኑ ኢየሱስ በጭፈራ ይገኛል? ላለ ሽምቡራ እንደሚለው ዘፈን ሽምቡራ ኢየሱስ ሽምቡራ። አንዳንዱ እኮ ወደ ላይ መዝለል ደግሞ ፋሽን መጥቷል። ይሄ የለም። ኢየሱስን ጢብ ጢብ በማለት በመዝለል አታገኘውም።
ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ።
እጅግ በጣም የሚገርመው እንደዚህ አይነት ስርዓትን ከየት ነው የተማራችሁት? እንደዚህ አይነት የአጠማመቅ ስርዓት ፈጽሞ የቅድስት ቤተ ክርስቲያን የአጠማመቅ ስርዓት አይደለም። በፍጹም በፍጹም ክህነት የሌለ ወንድ በፍጹም ማጥመቅ አይችልም። እና እንደምትመለከቱት ከቤተ ክርስቲያን ስርዓት ውጭ ሰውን እየወረወሩ በገመድ እየገፈተሩ እንደዚህ ወደኋላ እያስከረበቱ ፈጽሞ እንደዚህ አይነት የአጠማመቅ ስርዓት ቅድስት ቤተ ክርስቲያን የላትም። ምዕመኑ ለምን ማስተዋል እንደከበደው በጣም ነው የሚገርመኝ። እና ለእንደነዚህ አይነት ሰዎችም ጠበቃው ነው የሚከራከር ሰዋል እና እጅግ በጣም ነው የሚያሳዝነው። ይህ ስርዓት ፈጽሞ የቅድስት ቤተክርስቲያን ስርዓት አይደለም። እንደዚህ አይነት የአጠማመቅ ስርዓት ፈጽሞ ቅድስት ቤተክርስቲያን የላትም። ስለዚህ ከተሪው ይልቅ የቅድስት ቤተክርስቲያን ስርዓት እንዲያሳስበን በጣም ያስፈልጋል ማለት ነው እና ይህንን ቪዲዮ ለመላ ኦርቶዶክሳን share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ።
አዎ እንደተከታተላችሁት ነው። እውነት ነው። ክህነት የሌለው ሰው ማጥመቅ አይችልም። ስልጣነ ክህነት የሌለው ሰው ማጥመቅ አይችልም። ግን ይሄ በተለይ በትግራይ ክልል ነው መሰለኝ የሚደረገው። ብዙ ጊዜም እኔም ጠይቃችኋለሁ፣ ወጥተው ቢያስረዱን የተሻለ ነው። አንስቶ መወርወር ምን አይነት እንደሆነ፣ ለምን እንደሆነ፣ እንዲህ አይነት አጠማመቆች አሉ ወይ? ሰው ሳይጎዳም ወይ ተነስቶ ሲወረወር ከላይ ከከፍታ ነው አንስተው ባህር ውስጥ ጸበል ውስጥ የሚከቱትና በስራ ሰው ገብቶ መጠመቅ አይችልም ወይ የሚለው ነገር ያሳስበኛል። ግን ዞሮ ዞሮ ክህነት የሌለው ሰው ማጥመቅ አይችልም። በዚህ ዙሪያ ያላችሁ ሰዎች እስቲ ሀሳብ አስተያየታችሁን ሰጥታችሁን ብንሰማ እጅግ በጣም ደስ ይለናልና ይህንን ነገር እናንተም ብታሰሙንና ምን እንደሆነ ለምን እንደዚህ እንደሚደረግ ማወቅ ቢቻል እጅግ ደስ ይላል። ያላችሁ ይህ ቪዲዮ ድንገት የደረሳችሁ ሰዎች ታሪኩ የምታውቁ ከሆነ ብታስረዱን፣ አለበለዚያ ግን እንዲህ አይነት ነገር ዝም ብሎ በዘልማድ የሚደረግ ከሆነ ቢቆም ባይነኝ እላለሁ። ለመጨረሻ ጊዜ እስቲ አስደሳች የሆነ አንድ ነገር ስሙ።
እንደዚህ አይነት የደግነትና የፍቅር ታሪክ በአንድ ላይ የትም ሰምተን አናቅም። ሩሃማ የምትባለው እህታችን ትናንት ሰይፉ ፋንታሁን show ላይ ቀርባ እንደተናገረችው ከሆነ የኩላሊት ታማሚ ነበረች ለረዥም ጊዜ እና እሷን ወደ ሆስፒታል በነፃ ሲያመላልሳት የነበረ አንድ የራይድ ሹፌር ለእሷ ኩላሊት የሚሰጣት ሰው ሲፈለግ እኔ እሰጥሻለሁ ግዴለሽም ብሎ እሷ ብትከራከርም እምቢ በማለት ኩላሊቱን ይሰጣታል። በዚህም አላቆምም። ከዚህ ልጅ ጋር ከራይድ ሹፌር ባለቤቱ ጋር ማለት ነው በፍቅር ይወድቃሉ። ኩላሊቱንም ከሰጣት በኋላ እንደምታዩት ተጋብተው መኖር ጀመሩ ማለት ነው አንድ ላይ። በአጭሩ ታሪካቸው ይህን ይመስላል። እኔ እንደዚህ አይነት የፍቅርና የልግስና ታሪክ አንድ ላይ ሰምቼ አላቅም። እናንተስ ምን ታስባላችሁ?
የምር ግን እንደዚህ የሚያደርግ ሰው አለ ብላችሁ ታስባላችሁ?
ስለዚህ አስገራሚ ታሪክ?
ከስንት አንድ እኮ ነው ኩላሊቱን ሰጥቶ ያው ማያቃትን። እግዚአብሔር ሲፈቅድ እንደዚህ ነው። ትዳር ሲያገናኝ እንደዚህ ነው እና ተጋብተው እንደሚኖሩ ትላንት በሰይፉ show ላይ ቀርቦ አይተናል። ሁላችንም እንዲህ አይነት ፍቅር ይስጠን እግዚአብሔር አምላክ ብዬ ለምናለው። እግዚአብሔርን እንጠይቅ። ደስ የሚል ነው። ኢትዮጵያዊነት ማለት ይሄ ነው። ፍቅር ማለት ይሄ ነው። እንግዲህ ለዛሬ ያዘጋጀውላችሁ መርሃ ግብር ይህን ይመስል ነበር። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ድንገት ይህን ቪዲዮ like ያላደረጋችሁ like እንድታደርጉ እየጋበዝኩ ሀሳብ አስተያየታችሁን በጨዋነት ስጡኝ፣ እቀበላለሁ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።